ሰላሙ አለይኩም። ሰላም ቸሮ፣ እንዴት ነህ?
አለሁ።
ማረቆና መስቃን ላይ ረብሻ አለ በዚህ ሰሞን፣ ይሄን ታውቃላችሁ?
እኔ ምንም የማውቀው ነገር የለም።
እሺ፣ ይሄንን ብዙ የአማራ ልጆች ታዩኛላችሁ። ይሄንን መናገር የፈለኩበት ምክንያት ባለፈ በኩላሊት ህመም የተያዙ ልጆች ነበሩ፣ ሁለት ልጆች ማለት ነው። ቀዳችሁ በሻርባችሁን ተጠቀሙ እየተባሉ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እላለሁኝ። ውድ የቻናሌ ተመልካቾች ለቤቴ አዲስ ከሆናችሁ subscribe፣ like፣ share አድርጉ። እንዲሁም የደውል ምልክቱን ተጫኑ። ምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ዛሬ እንደተለመደው በቪዲዮ መጥቻለሁ። የመጣሁበት ቪዲዮ ደግሞ ወሳኝ ወሳኝ ነገር ነው። ወሳኝ በቁም ነገር ዛሬ በጣም ተሰምቶኝ ተናድጄ ነው የመጣሁት ማለት ነው። ይህንን share እንድታደርጉልኝ እፈልጋለሁ። እነማን ሀገራችን ውስጥ ያሉት YouTuber ኦችን እና በቲክቶክ ብዙ follower ወይም ደግሞ ብዙ ተመልካች ያላቸው አረብ ሀገር የሚኖሩ ወይም ደግሞ ውጭ ሀገራት የሚኖሩ ወንድሞቻችን እህቶቻችን ማለት ነው። እነሱ ማስተላለፍ የምፈልገው ነገር በስደተኞች ጉዳይ በተለይ ሳውዲ አረቢያ በእስር ቤት የሚገኙ ወገኖቻችን ላይ ለምን ዝም እንዳሉ ለምን ድምፅ እንደማይሆኑ በአሁን ሰዓት አልገባኝም። ለእነሱ መልእክት እፈልጋለሁ። ሌላው ነገር ደግሞ በአሁን ሰዓት በመስቃንና በማረቆ ጉራጌ ዞን ላይ የተፈጠረ ያለው ነገር ብዙዎች ታውቃላችሁ ብዬ አስባለሁ። ሀገራችን ውስጥ ያሉት የጉራጌ YouTuber ኦች ለምን ወጥተው ድምፅ እንደማይሆኑ ለምን እንደዚህ የሆኑ እንዳለ እኔ ስልክ ደውዬ ሁላ እናገራቸዋለሁ። ብዙ ጊዜ በውሃ፣ በመንገድ፣ በማብራት፣ በተለያዩ ነገሮች ለምን እነሱ ድምፅ አይሆኑም እያልኩኝ ነበር። ነገር ግን እሱ እሺ የኢኮኖሚ ወይም ደግሞ የልማት ጉዳይ ነው ብለን እናስበው። ነገር ግን የሰው ሕይወት ሀገራችን ውስጥ ሰው የሞተ፣ ሰው እየተፈናቀለ፣ ቤቱ እየተቃጠለ፣ ተፈናቅሎ እየወጣ እያዩ ቢያንስ ብዙ ተመልካችና follower ያላቸው ሰዎች ተመልካች እንዳላቸው ድምፅ ቢሆኑ ድምፃቸውን እንደሚሰማ ብዙ ቦታዎች share ይደራረጋሉ ምናምን ይሄንን ያውቃሉ እና ለምን ድምፅ አይሆኑም በሚለው ነገር መጥቻለሁ ማለት ነው። አሁን እኔ ባለፈ ለምንድን ነው በጉራጌነታችሁን የምታፍሩት? ለምን ጉራጌ ዞን ላይ የተፈጠረ ያለው ነገር አይታችሁ ዝም ትላላችሁ? ለምን ድምፅ አትሆኑም ብዬ ተናግሬ ነበር። ያ ቪዲዮ ደርሰዋቸዋል፣ አይተውታል ማለት ነው። ፋሲካንም አናግሪያታለሁ። ነገር ግን እሷ እሺም እምቢም ነው ብቻ በእኔ በቻናሌ ላይ ጠንክሬ በርታ ብዬ ጠንክሬ እንድሰራ ነው የመከረችኝ። በነገራችን ላይ በአሁኑ ሰዓት እሷ ላይ መፍረድ አልችልም፣ ምክንያቱም ነፍሰ ጡር ናት። እዚህ እዛ ሂጂ ወይም ደግሞ ማለት አልችልም። ያው ቢያንስ ከ7 እስከ 8 እስከገባች ድረስ በዚህ ጉዳይ እንትን ልላት አልፈልግም። ነገር ግን እቺ ማን ነበረች የተንቤ የምትባለዋ ወሎ ላይ ትሄዳለች፣ አማራ ላይ የዞረች ትሄዳለች፣ ሁሉም ቦታ የዞረች ትቀርጻለች፣ prank ታደርጋለች፣ ምን ትላለች። ጉራጌ ላይ ለምንድን ነው ችላ የምትለው? የጉራጌ ማህበረሰብ ያለባቸው ችግር ምንድን ነው? ለየሽ ወጥቶ ድምፅ አይሆንም። ዛሬ እኔ ስልክ ካነሳችልኝ ደውዬ እናገራታለሁ፣ ቸሩም ሳይቀር ጠብቁኝ። ሌላው ነገር ደግሞ በሳዑዲ የምትገኙ ማለት በሳዑዲ አረቢያ እስር ቤት የሚገኙ ዜጎቻችን በ social media ደግሞ የምናውቃችሁ ብዙ ተመልካች ያላችሁ ሰዎች ለምን ወጥታችሁ ድምፅ እንደማትሆኑ ይህንንም መናገር እፈልጋለሁ። በተለይ አቦ አሚራ የሚባለው ሰውዬ ያለው ሳዑዲ ነው። ትላንትና አይሜን የሚባለው ልጅ ለስደተኞች ዳይፐር፣ የእህቶቻችን ሞዴስ፣ ምግቦች፣ ገንዘብ እያሰባሰበ ለነሱ እንደ ቤተሰብ እንደ አባትም ሆነ እንደ እናት እንደ ወንድም ሆነ እንደ እህት እንደ ዜጋ የቻለውን ሲያደርግ ነበር። ነገር ግን እንደዛም እያደረገ ለነሱ መልካም ነገሮች ያደረገ ሙሽ እሱ ብቻ ወልደው ባሎቻቸው ጥሏቸው የሄዱ ከነ ልጃቸውን ጥሏቸው የሄዱት እሱ ጋር ነው የሚደውሉት። ከታመሙ እሱ ጋር ነው የሚደውሉት። ችግር ላይ ካሉ እሱ ጋር ነው የሚደውሉት። ይሄዳል። እሱም አቅሙ በቻለው ሲሰራ ነበር። ዛሬ ግን እሱ እስር ቤት ሲሆን ይሄ ሰውዬ በምን አይነት ምክንያት ነው የታሰረው? ምን አጥፍቶ ነው? ለእሱ ድምፅ የሆነ ሰው የለም። ነገር ግን እዛኔ መልካም ስራዎች እንኳን ሲሰራ በመጥፎ ነበረ ስሙን የሚነሳ የነበረው። አንተ ሌባ፣ አንተ ዱርዬ፣ አንተ የእከሌ ገንዘብ ወስደሃል፣ አንተ የእከሊትን እንደዚህ አድርገሃል፣ በዛ ነበረ የምታነሱት። ይሄ እንዳትዋሹ፣ ሁላችሁም የምታውቁት ነገር ነው። ዛሬ ግን እሱ እስር ቤት ሲገባ በሳዑዲ የሚገኙ ወገኖቻችን ድምፅ የሚሆን ሰው ጠፋ። አያችሁ፣ የሰው ልጅ አጠገባችን እያለ አናውቀውም። ሲርቀን ነው የሰውን መልካምነት የሰውን ማንነት የምናውቀው ማለት ነው። ትላንት እሱ ሳይታሰር በፊት እስካሁን ይሄኔ የሳኡዲ እስር ቤት ያሉ ዜጎቻችን ሀገራቸው ይገቡ ነበር። ምናልባት ሊሆንም ይችላል። ቢያንስ ሀገራቸው ባይገቡ አንዳንድ የሚያስፈልጋቸውን ቁሳቁሶች በተወሰነ መልክ ማግኘት ይችሉ ነበር። ነገር ግን መልካም ወንድማችን፣ የስደተኞች አባት፣ የስደተኞች እናት፣ የስደተኞች ወንድም፣ የስደተኞች ቤተሰብ የሆነ ወንድማችን አይመን እስር ቤት ነው ያለው። እሱ እስር ቤት ሲገባ ደግሞ ወጥቶ ድምፅ የሚሆን ሰው ጠፋ። ቢያንስ ሳራ እንኳን በቲክቶክ ብዙ ተመልካች አላት፣ ብዙ ተሰሚ ያላት ልጅ ናት። ለምን ወጥታ ድምፅ አትሆንም? አውቃለሁ እሷም የራሷን ፕሮግራም ሊኖራት ይችላል። ባለፈ ሁላችንም ጥቁሩ ምኑም እየለበሰ የየ ያለ ደረቅ ዳቦም ይዞ ሲጮህ ነበር። ግን አገራቸው አልገቡ። የሄደላቸው እንቅስቃሴ የሆነ ገንዘብም ሆነ ልብስም ሆነ ምግብም ሆነ ምንም ነገር የለም። ምንም አይነት መፍትሄ ሳያገኙ ለምን መልሰን ዝም አለ? ለምን ሌሽ ድምፅ አትሆኑ? በተለይ ይሄ አቡ አሚራ የሚባለው ሰውዬ ብቻ ሳኡዲ ነው ያለው፣ ያለውን ነገር ያውቃል፣ ተሰሚነት አለው። ዩቱብ ላይ ብዙ ተመልካች አለው፣ ቲክቶክ ላይ ብዙ ተመልካች አለው። ለምን ለስደተኞች ወጥቶ አይጮህም? ይሄ መልእክቴ ለሳራም ለሱም። አገር ቤት ያሉ ደግሞ እስቲ ከሰራልኝ አሁን እደውልላቸዋለሁ። ሌሽ ወጥቶ ድምፅ አይሆኑም። ለምን? ቆይ ጠብቁ። ይሄ ማን ነው? ይሄ ቸሩ የሚባለው ልጅ እንዴ ማረቆ መስቃን ላይ ህዝብ እያለቀ ለምን ድምፅ አይሆኑም? እንዴ እኔ ጋር ስላልደረሰ ነው።
ሄሎ።
Hello፣ ሰላም አለይኩም። ሰላም ቸሩ፣ እንዴት ነህ?
አለው ሰላም ነው።
አለሁ። አወቅከኝ? አሊያ ዩቱብ፣ አሊያ ቻናል ጉራጌው አወቅከኝ?
እኔ እንጃ አላወኩትም፣ ይቅርታ።
Okay። እኔ ምለው ማለቴ አንድ መናገር የምፈልገው ነገር አለ፣ ቅር ካላለህ ማለቴ ነው።
እ እ
እሺ፣ በአሁን ሰዓት ሀገራችን ውስጥ ያላችሁ ዩቱበሮች በተለይ በጉራጌ ዞን ላይ ሆናችሁ ያላችሁ ዩቱበሮች ለምን ለጉራጌ ድምፅ አትሆኑም? አሁን እዚህ ጋር የደወልኩት አንተ ጋር ብቻ አይደለም ቸሩ። እኔ ብዙ ጊዜ ቪዲዮ ሰርቼ ነበር ፌስቡክ ላይም ዩቱብ ላይም ለአንተም ለተንቢም ለፋሲካም እንዲደርሳችሁ ቪዲዮ ሰርቼ ነበረ ዩቱብ ላይ ማለት ነው።
እ
ይድረሳችሁ አይድረሳችሁ አላቅም። ፋሲካንም በተወሰነ መልኩ አግኝቻታለሁኝ። ነገር ግን በጉራጌ ለምሳሌ ወደ አማራ፣ ወደ ወሎ፣ ወደ ተለያዩ ቦታዎች ትሄዳላችሁ እና ጉራጌ ዞን ላይ ደግሞ ያላችሁ እናንተ ናችሁ። እናንተ ጉራጌ ዩቱበሮች ናችሁ። ከእናንተ ሌላ ደግሞ ሰው የለም። ገጠር ቦታ ብዙ የታመሙ አሉ፣ የተቸገሩ አሉ፣ አቅመ ደካማ ሰው ያልደረሰላቸው አለ። በአሁን ሰዓት ደግሞ በጉራጌ ዞን ላይ ብዙ ረብሻ አለ እና በዚህ ለምን ዝም ትላላችሁ? ለምን ድምፅ አትሆኑ?
አይ እኔ ሲጀመር እስካሁን ድረስ እንደዚህ እንደዚህ አይነት ነገር ተራርቼም ነካክቼም የትም የትሙን አማራም ሄጄ ኦሮሞም ሄጄ አላውቅም። ስራው personal life ነው፣ የራሴ ህይወት ነው። በዛ ልክ ነው። ሲጀመር እዛ አካባቢ እኔ ሰላም እንደሌለ ረብሻ እንዳለ ምናምን ማውቀው ነገር የለም። እኛ ጋር ሁሉም ነገር ሰላም እንደሆነ ነው ማውቀው። ያኔ ነው ማስካና ማረቆ በሚል ጸብ የነበረው። በአሁኑ ሰዓት እንደዚህ አይነት ጸብ ነገር ምናምን እየታየ እንደዚህ ረብሻ ነገር ሲኖር ማንም ዝም ይል አይመስለኝም።
ግን
እኔ እዛ አካባቢ ምንጭ
ማረቆና መስቃን ላይ ረብሻ አለ በዚህ ሰሞን፣ ይሄን ታውቃላችሁ?
እኔ ምንም የማውቀው ነገር የለም።
እሺ ይሄንን አታውቁም። ግን ወደ ጉራጌ ላይ ለምን ወጣ ብላችሁ እንደዚህ ማህበረሰብ ለምን አየት አታደርጉም?
እንግዲህ እኔ እስካሁን ድረስ የትም ወጥቼ አላውቅም። ካለሁበት ነው ያለሁት። ለወደፊት እስኪ for future በተቻለ አቅም እንደዛ እንደዛ ነገሮች አስበን ሞክረን እንትን እንላለን።
ቸሩ በአላህ በአላህ
ሲጀመር የኛ ሰው
ቸሩ፣ እዚህ ጋር እኔ ሌላ ዩቱበሮች የሌላ ብሔር ዩቱበሮች ለምሳሌ መናገር አልፈልግም። ምክንያቱም እነሱም ሀገራቸው ላይ ያለውን ችግር ያውቃሉ፣ ሂዶ ያያሉ። የታመመ ሰው ካለ የተቸገረ ካለ ወደ ሚዲያ ያመጣሉ፣ ከሰው እርዳታ እንዲያገኙ ያደርጋሉ። ነገር ግን ጉራጌ ላይ እንደዚህ ነገር የለም። በደቡብ ላይ ብዙ የተቸገሩ ሰዎች አሉ፣ ደህና YouTuber የለም። ስለዚህ እባካችሁ YouTuber የሆናችሁ ልጆች ሂዱ፣ ተነስታችሁ ሂዱ። እኛ የምትቀመጡበት ቦታ ብትፈልጉ እኛ እናመቻቻለን። ግን በእንደዚህ ችግር ያሉ ሰዎች ቢያንስ ለሚዲያ እንድታቀርቡልን እንፈልጋለን። ግን ይሄንን በማለቴ ያው ይቅርታ እጠይቃለሁኝ።
አረ ይቅርታ የሚያስጠይቅ ነገር እኮ አለ። ለሁላችን የሚሆን ነገር መልካም ሀሳብ ነው ያነሳሽው፣ ልክ ነሽ። ግን ለሁሉም ጊዜ አለው። እስኪ አሁን በኋላ እኔም ያው የራስሽ ህይወት አለ፣ ውጣ ውረድ አለ፣ ኑሮ አለ።
ኢንሻ እሺ
እኛ ቀን የበቃ የረጋ ነገር የለም። ነገሮች ሲመቻቹ እንደዚህ አይነት ነገሮች ካሉ ወደዛ ወራ ብለን ስለ ባህል ስለ አንዳንድ ነገሮች ለመስራት እቅድ አለኝ።
ኢንሻአላህ ቸሩ፣ በእናትህ በዚህ ነገር ላይ በጣም ትኩረት አድርጉ። እውነቴን ነው። ውሃ የለም፣ መብራቶች የለም። እሱ እንኳን ተው፣ እሱ ከመንግስትም ከወረዳዎችም ተያይዞ የሚመጡ ነገሮች ናቸው። አቅም በተቻለ መጠን እንሄድበታለን። ግን ብዙ የታመሙ በአሁን ሰዓት በኩላሊት ህመም የተያዙ ሰዎች አሉ። እኔ አሁን ባለፈ ፋሲካም ሆነች እናንተ ለምንድን ነው share የማታደርጓቸው ብዬ ቪዲዮ ሰርቼ ነበር። እናንተ ጋር የደረሰ አይመስለኝም። ነገር ግን ፌስቡክ page ላይ አስቀምጬው ነበረ፣ አላያችሁትም ይሆናል። በኩላሊት ህመም የተያዙ ሰዎች አሉ። ብዙ የታመሙ ሰዎች አሉ። ሚዲያ ብታመጧቸው ሰዎች ይረዷቸዋል። እና በዚህ ጉዳይ እንቅስቃሴ እንድታደርጉ ሂዳችሁ ዞናችን ጉራጌ ላይ ገጠር ቦታ አየት እንድታደርጉ እፈልጋለሁ። በዚህ የቻልኩትን አደርጋለሁ እኔም ከእናንተ እዚህም ሰው ሀገርም ሆኜ ማለት ነው።
በቃ ምንም ችግር የለም። ጥሩ ሀሳብ ነው። እሺ።
እሺ ቸሩ።
እሺ፣ እናስብበታለን ብለን።
እሺ።
እሺ፣ አመሰግናለሁ። በደንብ እናስብበታለን።
ምንም
ጥሩ ሀሳብ ነው። እሺ።
እሺ፣ ያለውን ነገር እኔም እነግርሃለሁኝ፣ የቻልኩትን አደርጋለሁ እኔም ከእናንተም። እሺ፣ እና በዚህ ጉዳይ አስቡበት።
እሺ።
እሺ ቻው ቻው። እሺ።
እሺ። እሺ።
እሺ፣ ቻው ቻው።
እሺ አለ።
ቻው። አሁን ይሄንን እንግዲህ ሄዶ ያለውን ነገር እንደሚሰሩ ከአሁን በኋላ ተስፋ አደርጋለሁ። እውነቴ ነው የምነግራችሁ። ይህንን በማድረጌ ምን አይታ ወይም ደግሞ ምን ስላለ ልትሉ ትችላላችሁ። ጉራጌ ዞን ላይ ደህና YouTuber የለም። ለምሳሌ ልበላችሁና አንድ በኩላሊት የታመመ ሰው ወደ ሚዲያ ቢመጣ ሰዎች ይረዱታል። ምክንያቱም መልካም ደጋግ የሆኑ ሰዎች አሉ። Okay፣ ይሄ ሰው ታሟል፣ እኔም አቅሜን የቻለውን ላድርግ የሚል ሰው አይጠፋም። ገብቷችኋል? ባለፈው በኩላሊት ህመም የተያዙ ሰዎች የሕክምና ገንዘባቸው እስካሁን በበቂ ሁኔታ ራሱ አላገኙም። ግን በሌላ ቢሆን ኖሮ ያገኛሉ። ሌላው ነገር ደግሞ የጉራጌ አርቲስቶችም በተቻላችሁ አቅም እንደዚህ አይነት እንቅስቃሴዎች ብታደርጉ ኖሯችሁ አይደለም ወይም ደግሞ በራሳችሁ በኪሳችሁ አውጡ ማለት አይደለም። ቢያንስ እናንተ ድምፅ ብትሆኑ ሰዎች ይሰሟችኋል። ተሰሚነት ድምፃችሁን ስለሚሰማ ችላ እንድትሉ አልፈልግም። ጉራጌ ዞን ላይ ገጠር ቦታ ብትሄዱ ውሃ የለም። እንደው እሱ ተው፣ ብዙ የታመሙ ሰዎች አሉ። የአልጋ ቁራኛ የሆኑ ሆስፒታል ሂዶ ቢያንስ ካላህ በታች ሰው ነው፣ ሰው ቢደርስ ሕክምና ቢያገኝ መዳን የሚችሉ ሰዎች አሉ። ግን ሄዶ ቀርጾ ለሚዲያ የሚያመጣ ሰው የለም። እኔ ኢንሻአላህ ይህንንም ቻናሌ የከፈትኩት ለዛም ነው። በስደት በሰላም ሀገሬ እንደምገባ ተስፋ አደርጋለሁ። ያለውን ነገር በአይናችሁ እንድታዩ እንደማሳያችሁ ደግሞ ቃል እገባለሁ። ግን ጉራጌ ዞን ላይ በተለይ ገጠራማ ቦታ ብትሄዱ ብዙ የታመሙ አሉ። የሆነ በሰውነታቸው ላይ አካለ ጎዶሎ ምናምን እንደዚህ የሚባል እንደዚህ አይነት ሰዎች አሉ። በጣም የአይምሮ ችግር ያለባቸው ሆስፒታል ቢገቡ መዳን የሚችሉ ግን የገንዘብ እጥረት ያለባቸው ሰዎች አሉ። እነዚህ ደግሞ ሚዲያ ቢመጡ ሰዎች እንደሚረዷቸው አውቃለሁ። እኔ በበኩሌ ግን ሂዶ ሚዲያ የሚያመጣቸው ሰው የለም። ይሄ ደግሞ የጉራጌ ልጆች አሉ እዚህ ተቀምጠው ማፊ አዳ። አሁን ደግሞ ለምለምን ልደውልላት ታነሳ ይሆናል በእርግጠኝነት። 56 ይሄ የእሷ ነው። አታነሳም። ይሄኔ ጆሮዬ ላይ ትዘጋዋለች። ቆይ አያለሁ፣ ደጋግሜ ነው የምደውልላት። ليش እንደዚህ خلاص ሂዳ እንደዚህ ነገሮች ትስራ። አውቃለሁ ሰው የራሱ ህይወት አለው፣ የራስ ስራ አለ፣ የቤተሰብ ብዙ ነገሮች አሉ፣ ብዙ ውጣ ውረዶች አሉ። ግን አንዴ እንኳን ዞር ብሎ መሄድ አታነሳም። ታነሳለች፣ የሆነ ሰዓት ታነሳለች። እዚህ ላይም ባላገኛት ነገም ከነገ ወዲያም ደጋግሜ እደውልላትና ሄዶ እዛ ያለውን ነገር ጉራጌ ዞን ላይ ሄዶ ያለውን ነገር አይቶ ድጋፍ እንዲያደርጉ በኪሳቸው አይደለም። እዚህ ጋር ገብቷቸዋል። እኔ የቻልኩት ወላሂ ሄዶ የሚያርፍበት ቦታ እኔ አዘጋጃለሁ። ሄዶ እዛ የት ነው የምናርፈው? ማን ነው የሚቀበለን? እንዴት ነው አናውቀውም። ገጠር ሊሆኑ ይችላሉ። ይሄንን ነገር እነሱ ሄዶ ይሄንን ማድረግ የሚችሉ ከሆነ ሌላው ነገር ሁሉም ነገር ራሴ እንትን እላለሁ። እነሱ ብቻ ቀርጸው እንዲያመጡ ለሚዲያ እንዲያቀርቡ የሆነ ችግር ሲኖር ደግሞ ድምጽ እንዲሆኑ እኔ የምፈልገው ይሄ ብቻ ነው።
እንግዲህ አታነሳም። ኢንሻአላህ እኔ በኋላም ነገም ደጋግሜ የደውልላትና ያው አውቃለሁኝ ከእንትናም ቢሆን ተጣልተዋል፣ ግን አንድ ላይ ሆኖ ሄዶ ያለውን ነገር ቢያዩ በጣም ደስ ይለኛል። እንደዚህ ብዙ ጊዜ ስናገር ልትፈርዱብኝ ትችላላችሁ። ቪዲዮ በሰራች ቁጥር ሁሉ ስለ ዞኗ ታወራለች፣ ስለ ጉራጌ ታወራለች፣ ወይም ደግሞ አማራ አማራ ትላለች ልትሉ ትችላላችሁ። እኔ አማራ በጣም ነው የምወዳችሁ። ቲክቶክ ላይም አብዛኛው ልጆች ታውቁኛላችሁ። አሁን ይሄንን post ሳደርገው ብዙ የአማራ ልጆች ታዩኛላችሁ። ይሄንን መናገር የፈለኩበት ምክንያት ባለፈ በኩላሊት ህመም የተያዙ ልጆች ነበሩ፣ ሁለት ልጆች ማለት ነው። ገብቷቸዋል። ወሎ ላይ የተቸገሩ ሰዎች ወይም ደግሞ የተፈናቀሉ ሰዎች ባሉ ሰዓት አቅሟ በቻለውን ቢያንስ በሰውም በሚዲያም ሰብስባ ገንዘብ ይዛ ሄዳ ያለውን ሰው እረዳች ማለት ነው። ይሄ በጣም ደስ ብሎኛል። ቲክቶክ ላይ ራሱ በጣም ሲሰድቧት ወጥቼ የምናገረው የነበረው ለእሷም ድጋፍ እየሆንኩ ለምን እንደዚህ ታደርጋላችሁ? ሀታ የወሎ ልጆች ራሱ የኛ ልጃችን ፈልጋ ነው፣ ይሄ ማን ነው የሚባለው? አንድ አለ ጺሙ ምናምን ቆንጆ አንድ ልጅ አለ፣ እሱ ጋር መሆን ፈልጋ ነው ምናምን ብላችሁ ፈገግታ ሱና ነው እና የሆነ ነገር ትዝ ብሎኝ ነው እና ፈገግ ፈገግ፣ አዎ እንደዚህ እና በዛ ሲሰድቧት ምናምን ወጥቼ እናገር ነበር። ለምን እንደዚህ ታደርጋላችሁ? ሰው ለመርዳት ኃጢአት ነው ወይ? እሷ በሚዲያም ሆነ በራሷም ያገኘችውን ነገር ይዛ ሂዳ የተፈናቀሉ ሰዎች መርዳቷ የቱ ጋ ነው ችግሩ ብዬ ቪዲዮም የሰራሁኝ ነበር። በዛ ምክንያት ብዙ ልጆችን እኔ ሲሰድቡኝ ነበር፣ ግን ምንም መስለው አልታየኝም። ነገር ግን ያ ከተፈጠረ በኋላ እና ተመልሳ ከመጣች በኋላ በጉራጌ ዞን ላይ በኩላሊት ህመም የተያዙ ልጆች አሉ። ፌስቡክ ላይ share ይደረጋል፣ ዩቱብ ላይ አለ፣ በየቦታው ቲክቶክ ላይ አለ። መቼም ይሄንን ታውቋለች እኮ። ለምን ይሄን ነገር ላይ ዝም እንዳሉ፣ ለምን share እንዳላደረጉት አላቅም። ይሄ ብቻ አይደለም። ከዚህ በፊትም ብዙ ነገሮች ይመጣሉ፣ ብዙ ችግሮች ይመጣሉ። የሆነ ነገር ካለ ድምፅ አይሆንም። ግን በሌላ ብሔር ላይ የሆነ ነገር መጣ ሲባል ቶሎ ይወጣሉ። ደቂቃ እንኳን አይፈጅባቸውም። ገብቷቸዋል። አሁን ከትላንት ወዲያ አንድ ማና ስሟ ጠፋብኝ። እንደውም ወንድሜ ጠፍተዋል አረቄ ጠጥቶ ነው ይመስለኛል እና በዛ ምክንያት ከቤት ወጥቶ ጠፍቷል ብላ ስታለቅስ ነበር እንትን ላይ ዩቱብ ላይ ማለት ነው። እነሱ እንግዲህ ባለም በሌለም ነገር ለዩቱብ ብሎ ብዙ ነገር ይሰራሉ። ያ ነገር ግን ስላለቀሰች ሁሉም ዩቱበሮች ታዋቂ ዩቱበሮች ወጥቶ በእሷ ሲሰሩ ነበር። እንግዲህ አሁን ልናገራቸው የፈለኩት እኮ ወሳኝ በሆነ ነገር ላይ አላገኛቸውም፣ ወሳኝ አይደለም በምለው ነገር ላይ ስለማገኛቸው ለዛ ወጥቶ እየሰሩ ነበር፣ እንደ ምክርም ቢጤ ማለት ነው። ግን እዚህ ጋር ሰው ታሞ በሰው ህይወት እያዩ ለምን ዝም ይላሉ ብዬ የሆነ ጭንቅላቴን አንዳንዴ ይሰማኛል። ምክንያቱም እዚህ ጋር አንድ የአማራ ተወላጅ ወይም ደግሞ አንድ የኦሮሞ ተወላጅ YouTuber ለምን ወጥቶ ለጉራጌ እንደዚህ አያደርግም ብዬ ማለት አልችልም። ለምን በእነሱም በራሳቸው ቦታ መርዳት የሚፈልጉት ወይም ደግሞ መርዳት አለብን ብሎ የሚያስቡት የሚያውቁት ሰው ይኖራል። ቦታቸውን ምናቸውን ስለሚያውቁ ያለውን ነገር አይተው እነሱ ይረዳሉ። እኔ ጋር መጥቶ ለምን እንደዚህ አያደርጉም ብዬ ማለት አልችልም። ግን የራሴን ቦታ ደግሞ ያሉ ልጆች ይህንን እየገባቸው እያወቁ ዝም ማለታቸው ነው የሚያናድደኝ ማለት ነው። ስለዚህ ቀጣይ ደግሞ በእስር ቤቱ እመጣለሁኝ። በእስር ቤቱ ጉዳይ አንዳንድ ቲክቶክ ላይ ያላችሁ ሰዎች ድምፅ መሆን እንዳለባችሁ እነግራችኋለሁ ማለት ነው። የምታደርሱልኝ ከሆነ የአይሜኒታ የሚባለው ልጅ ለእስረኞች ድምፅ ሊሆን ይገባል። ለምን እሱ ብዙ ተመልካች አለው። Okay፣ ብዙ ተመልካች አለው፣ ብዙ follower አለው። በሳውዲ እስር ቤት እህቶቻችን period ኣቸው በመጣ ሰዓት፣ ወር አበባ በመጣባቸው ሰዓት ሻርባቸው እየቀዳችሁ በሻርባቸው ተጠቀሙ እየተባሉ ነው። ምን ማለት ነው? አሁን እንዴት ነው ሴት ልጅ ወር አበባዋ በልብሷ ወይም ደግሞ በሻርቧ ቀዳ መጠቀም የምችለው? ብዙ ህመሞች አሉ። እንዴት የማይሆን ነገር ነው። ቢያንስ ለእህቶቻችን ሞዴስ አንዳንድ የሚያስፈልጋቸው ነገር ሀገራችን ውስጥ የሚገኙ ይችላሉ። ግን ይሄ group ቢሰበስቡ እኔ በበኩሌ መጀመሪያ ስራ ትጀምራለች። እነሱ ለስደተኞች እስር ቤት ላሉት ለታሰሩት ለወገኖቻችን ብሎ group ቢከፍቱ ማንም ሰው ይረዳቸዋል። ሌላው ነገር ደግሞ አውቃለሁ ፍቃድ ካልተቀበሉ ወይም ደግሞ ኤምባሲ ካላናገሩ ይዞ መግባት አይችሉም። ከዚህ በፊት አይመን የሚባለው ልጅ ወንድማችን እንደሚያደርገው ማድረግ ይችላል። ሌላው ነገር ደግሞ ሁላችን ዩቱብ ያለን ቲክቶክ ያለን እኛ ሁላችንም ወጥተን ድምጽ ብንሆን የሆነ መፍትሄ ላይ እንደርሳለን።
ባለፈ ሀገራችን ላይ ባለው ነገር ነበረ ሰው ትኩረት እያደረገ ያለው እና አሁን ሀገራችን የተሻለ ነው፣ ከባለፈ ይሻላል። በስደተኞች ድምጽ የሆነን እያለ በመሀል ሀገራችን ረብሻ ተፈጠረ። እሺ ያ ደግሞ አላማችን ያ አገር ቤት ያለው ነበረ፣ የሀገራችን ረብሻ ነበረ ሲያሳስበን የነበረው። እንደውም ቢሄዱ የት ይቀመጣሉ፣ እዛው እስር ቤት ይሁኑ እያልን ነበር። እሺ አሁን ሀገራችን ይሻላል ከባለፈ። ስለዚህ ቀጥሉ፣ ውጡ፣ ድምጽ ሁኑ፣ አልቅሱ፣ ጩሁ። እናንተ እንኳን ወጥታችሁ ድምጽ ባትሆኑ ፊቴ ማሳየት አልፈልግም ምናምን የምትሉ ሰዎች ከሆነ ድምጽ የሚሆኑ ሰዎች share አድርጉ። ይድረስ፣ ይሄ ለሁሉም ሰው ይድረስ። ይሄ share አድርጉልኝ ለሁሉም ሰው። ቆራርጣችሁም ቢሆን በ record አድርጋችሁም ቢሆን download ም እምቢ ብላችሁ አድርሱልኝ ለነሱ እባካችሁ። ሌላው ነገር ደግሞ በዚህ በዩቱብም በቲክቶክም የጉራጌ ልጆች ሰሞኑ በመስቃንና በማረቆ ላይ ግጭት አለ መሰለኝ። ይህም ደግሞ ሰላም እንደሚሆን ተስፋ አደርጋለሁ። ትክክለኛ የሆነ መረጃ ደግሞ አልመጣም። ያው እኔ በፌስቡክም በዩቱብም በቲክቶክ በብዙ social media ረብሻ አለ ሲባል እሰማለሁ። ትላንትና ደግሞ ብዙ እህቶቼ ለምንድን ነው ድምፅ ያልሆንሽው ለምን ዝም አልሽ ስትሉኝ ያለውን ነገር በመረዳት ብቻ ፍትህ ብዬ ቪዲዮ ሰርቼ ነበር ማለት ነው። ትክክለኛ መረጃ አልመጣም። ነገር ግን እዚህ ጋር ረብሻም አለ ረብሻም የለም አይደለም። እዚህ ጋር መናገር የምፈልገው ነገር ለምንድን ነው የምትከፋፍሉን? እንደው አላህ ይከፋፍላችሁና ሌሎች ትከፋፍሉን አላችሁ። ቆይ የጉራጌ ልጆች መስቃን፣ ማረቆ፣ አንዴ ወለኔ፣ አንዴ ይሄንን እያላችሁ ማረቆ ላይ ረብሻ አለ ከተባለ አይ ማረቆ ላይ አይደለም መስቃን ትላላችሁ። መስቃን ላይ ረብሻ ካለ አይ መስቃን አይደለም ማረቆ ላይ ትላላችሁ። አንዱ ወለኔ ወጥቶ ከተናገረ አይ ወለኔ ጉራጌ አይደለም፣ አይ ጉራጌ ወለኔ ነው። እርስ በራሳችሁን ትጋጫላችሁ። ከሁሉም ነገር ሰላም ነው የሚበልጠው። ምንም ሆን ምንም ሆን የሀገር ሰላም ነው። አንድ ብሔር ላይ ሰላም ከሌለ ሁሉም ላይ ሰላም የለም። ባለፈው ኦሮሞ ላይ፣ አማራ ላይ፣ ትግሬ ላይ የነበረው ነገር ነው ዛሬ ጉራጌ ላይ መጣ ረብሻ አለ እያላችሁ የምታወሩት ማለት ነው። ካለም አለ ሌሎችም ላይ የደረሰ ነገር ነው። እኛም አላህ ለፈተና ነው። አንዳንዴ ነገሮች የሚያመጣው አላህ እኛ ሊፈትነን ነው። የሰው ልጅ ይፈተናል በብዙ ነገሮች። አላህ ደግሞ ሰውን ለመፈተን ብዙ ነገሮች ያመጣል። እውነትም ረብሻ ካለም አላህ ያመጣው ነገር ነው። በቻልነው አቅም ድምፅ እንሆናለን። በገንዘባችንም በድምፅም በቻልነው እንሆናለን። ግን አትከፋፍሉን። አንድ ነን። የሰው ልጅ አንድ ነው። ዛሬ እኔ ቲክቶክ መግባት አልቻሉም። እርስ በእርሱ እየተፋጀ ነው። የኛ የጉራጌ ልጆች፣ የደቡብ ልጆች በተለይ ማረቆና መስቃን ላይ ያላችሁ ልጆች live ላይ ስገባ በቃ ደቂቃ መቀመጥ አልቻልኩም። በቪዲዮ መሀል፣ በ comment መሀል ኧረ በእናታችሁ ተው፣ አላህን ፍሩ እንዴ! እውነት እናንተ አንዳንዴ ሳስበው አንድ ሰፈር ላይ ብትቀመጡ ወይም ደግሞ አንድ ቦታ ላይ ብንሆን፣ አንድ ቤት ውስጥ ብንሆን አንድ ቀን እንደማንኖር እንደማንቀመጥ እንትን እላለሁ አስባለሁ። ምክንያቱም በተለያየ ቦታ ቁጭ ብለን በተለያዩ ሀገራቶች ቁጭ ብለን በአንድ social media እንደዚህ ሆነን አንድ ሰፈር ላይ ብንሆን ኖሮ አስባችሁታል? ብዙ ጊዜ ይሄንን አስባችኋል? ስለዚህ ደቂቃ እየሄደብኝ ነው። ውድ የሀገሬ ልጆች፣ እኔ ብዙ ጊዜ ስለ ጉራጌ አወራለሁኝ። ምክንያቱም ሀገሬ ላይ ያለውን ነገር ስለማውቀው ሁላችንም አንድ ነን፣ ኢትዮጵያውያን ነን። ነገር ግን እያንዳንዱ ብሔር ላይ እኔ ኢትዮጵያዊ ነኝ፣ ግን አሊያ ጉራጌ ብዬ ራሴ ብሔሬን ባስተዋውቅ ዘረኛ አይደለሁም፣ ወይም ደግሞ ሌሎች ብሔር እየጠላሁኝ የራሴን ወድጄ አይደለም። ማንም ሰው ኢትዮጵያዊ ነው፣ ግን የራሱ የሆነ ብሔር አለው። ብሔሩ ደግሞ የመናገር መብት አለው። በዛም ደግሞ እኔ ጉራጌነቴን አንስቼ ያወራለሁ ማለት ነው። ማወራው ደግሞ እኔ የዛሬ ስንት ዓመት አካባቢ ነው፣ በጣም ልጅ ነኝ እና ሰፈራችን ውስጥ የሆነ ትምህርት ቤት አለ። ያ ትምህርት ቤት ምንም ነገር የለውም። በጭቃ ነው የተሰራው፣ በእንጨት በቃ የሆነ መቀመጫ ወንበሮች ራሱ የለም። እንደዚህ ስትቀመጡ በቃ መቀመጥ አትችሉም። ትንሽ ቁጭ ብላችሁ በቃ አትችሉም። ያኔ ወንበሩ ማለት ነው ያሳምማል። እና መስጊድ ደግሞ አለ። መስጊዱ በጣም ፈርሰዋል፣ ያረጀ ነው አያለው። ይሄ ወደ ከተማም ደግሞ ወደ ገበያ ወጣ ስንልም ደግሞ ደህና ሐኪም ቤት የለም። እና ያው ልጅነታችሁ ብዙ ነገር እንድታደርጉ ወይም ደግሞ ብዙ ነገር አደርጋለሁ ብላችሁ እሰራለሁ እንድትሉ እንድታስቡ ያደርጋችኋል አይደል? እኔ አረብ ሀገር እመጣለሁ ብዬ እያሰብኩኝ ገና 13 ወይም ደግሞ 14 ዓመት አካባቢ ነው እኔ ወደ አዲስ አበባ የመጣሁት። ከዛ ወዲያው አንድ ዓመት ከምናምን ቁጭ ብዬ ነው ወደዚህ አረብ ሀገር የመጣሁት። በዛ እድሜ ላይ ማስበው የነበረው ምንድን ነው? አላህ ምስክሬ ነው። ወይኔ እኔ ውጭ ሀገር ሄጄ ይህንን ነገሮች ማድረግ አለብኝ። አላህ ምስክሬ ነው።
እነዚህን ነገሮች እንግዲህ በዛ በልጅነት እንትን ይህንን አስብ ነበር። በቃ እኔ ውጭ እኔ ብዙ ገንዘብ እንደሚታፈስ ነው የማውቀው። በቃ እዛኔ ሀገር ቤት ያለውኝ ወይኔ እዛ ከሄዱ ብዙ ገንዘብ ይመጣል፣ ብዙ ገንዘብ ይዤ ስለምመጣ እነዚህን ትምህርት ቤቶችንም መስጊዶችንም ውሃም ብዙ ነገር እሰራለሁ ብዬ አስቤ ነበር ማለት ነው። ግን ከመጣሁኝ በኋላ የቆየሁኝ ስመጣ ያለውን ነገር ሰማይና ምድር ሆነ ማለት ነው። ምክንያቱም አይደለም አንድ ሰው ሊያደርገው ይቅርና በጥቂት ሰዎች ራሱ ማድረግ የማይቻል ነገር ነው። ብዙ አቅም ይጠይቃል። ያው ያንን ያሰብኩት በልጅነት አይምሮዬ ነው እና አሁን ላይ ደግሞ ሳስበው ላድርገው እንኳን ብል ብቻ የማልችለው ነገር ነው። ነገር ግን እኔ ባልችል እንኳን ሌላ ይሄንን የሚያደርግ ሰው ይኖራል ወይ? ይሄንን የሚያደርግ ሰው እንዴት ጠፋ? በምን ነገር ነው የዛኔ እንትኔ ነው እስካሁንም ይዤ የተቀመጥኩት። ምክንያቱም እዛ አድጌበታለሁ፣ ተወልጄ ያደኩበት ሀገር ነው። ያለውን ችግር ይገባኛል። ጉራጌ ዞን ላይ ለምን እዛ ተወልዳችሁ አድጋችሁ ትምህርት ቤቱ ምኑ ምኑ ስታስቡ ያለውን ችግር ትረዳላችሁ። ገብቷችኋል? በተለይ ገጠር ቦታ ያደጋችሁ፣ እኔ ደግሞ እዛ ነው ያደግኩትና ያለውን ችግር ከልጅነቴ ጀምሮ አረብ ሀገር ስመጣ ጀምሮ ወይኔ ይሄንን ነገር ባደርግ ውጭ ሄጄ ብዙ ገንዘብ ስለሚገኝ በቃ እኔ አሁን አረብ ሀገር ስሄድ ብዙ ገንዘብ አገኛለሁ። ብዙ ገንዘብ ይዤ ስለምመጣ ውሃ አወጣለሁ፣ መስጊድ እሰራለሁ፣ ትምህርት ቤት እሰራለሁ፣ ብዙ ነገር ነበር የማስበው ማለት ነው። ግን መጥቼ ሳየው አንድ አይደለም። ስለዚህ ይሄ ነገር እኔ ወደዚህ ሀገር ከመምጣቴ በፊት ማስበው ነገር ነው። ግን ጉራጌ ላይ ብዙ ችግሮች አሉ። ብዙ ጊዜ ሳወራ ምንድን ነው የምታሽቃብጪው አንቺ ማን ስለሆንሽ ነው? አዎ እኔ አንድ ተራ የአረብ ሀገር ሰራተኛ የአንድ የወር ደመወዝ የምጠብቅ ሴት ነኝ እና ነገር ግን እኔ በምናገረው ነገር ከአንድ ሁለት ሰው ይሰሙታል እና እነዛም ደግሞ ሲሰሙ የሆነ መፍትሄ ላይ ይደርሳሉ ብዬ ነው። ዛሬ ባይሳካ ደግሞ ነገ እንደሚሳካ በአላህ ተስፋ አልቆርጥም፣ እንደሚሆንም ደግሞ አልጠራጠርም በማለት ነው ሁሉ ጊዜ ስለ ጉራጌ ማውራው፣ ስለ ዞኔ ማውራው። ስለዚህ በዚህ በዩቲዩብ ደግሞ በጣም የምወዳችሁ በጣም ማከብራችሁ በተለይ በአሁን ሰዓት ለስደተኞች ድምፅ የምትሆኑ እህቶች ወንድሞች አላችሁ። ተባረኩልኝ፣ እድሜና ጤና አብዝቶ ይስጣችሁ። እውነት አንድ group አለ። በዚህ አጋጣሚ ይህንን ቪዲዮ የምታዩ ከሆነ ከኛ ጋር መጥታችሁ ተቀላቀሉ። በተለይ በሳውዲ አረቢያ ወንድሞች እህቶች በታሰሩት ላይ በጣም ትኩረት ሰጥቶ የሚሰራ ወንድማችን አለ። ወንድም ሆናችሁ ሴቶች በዚህ ስራ እንትን የምትሉ ካላችሁ መጥታችሁ ከእሱም ጋርም ሆናችሁ ሰዎችን ብታበረታቱ ብታነሱ በጣም ደስ ይለኛል። አዎ እሺ group ላይ እቀላቀላለሁ የምትሉ ካላችሁ ደግሞ በ comment አስቀምጡልኝ፣ link ኡን አስቀምጥላችኋለሁ። ማለቴ ብዙ ጊዜ ከኛ ጋር ነው ወንድማችን ይመጣል። በስደተኞች ላይ በጣም በጣም ትኩረት ሰጥቶ እሱ ብቻ አይደለም ዩቱበሮችን ጠንክረው እንዲሰሩ እያበረታታ ያለ ነው። ስለዚህ በዚህ ጉዳይ ከኛ ጋር ድምጽ መሆን ከፈለጋችሁ ወደ group ኣችን ተቀላቀሉ እላለሁኝ። በሳዑዲ አረቢያ ያሉ ዜጎቻችን ድምጽ እንድትሆኑ እፈልጋለሁ። እባካችሁ ቲክቶክ ላይ ብዙ follower ያላችሁ እነ ሳራ እነ እንዳልክ አዎ እንዳልክ ባለፈው ቤተሰቦቿ አላህ ይራህማቸውና በሞት ያጣች እህታችን ማን ነበረች? ስሟ ጠፋብኝ። ታውቋታላችሁ አቦ። ሌላው ነገር ደግሞ አቡ አሚራ ብዙ አላችሁ፣ ብዙ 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 አላችሁ። እነ ታጠቅ ሚዲያ ብዙ አላችሁ። እና ለምን ዝም አላችሁ? ለምን ድምፅ አትሆኑም? እባካችሁ ድምፅ ሆኑ፣ ለስደተኞች ድምፅ ሆኑ። ስለዚህ በጣም ደክሞኛል። እኔ በነገራችን ላይ ብዙ ሳውራ ይደክመኛል። እንግዲህ እንትናን አገኘሁት ኢንሻአላህ ሂዶ ያለው ነገር እንደሚያይም ተስፋ አደርጋለሁኝ። እና ረብሻ አለ ብላችሁ የምታስቡት ሰዎች ደግሞ ከራሴም ጭምር ይኸው እሱ ያለውን ሰምታችኋል አይደለ? ረብሻ ይኑር አይኑር እርግጠኛ ያኔ ሰምታችኋል ያወራውን ነገር አይደለ? እውነት እንደዚህ የከፋ ነገር ቢኖር ኖሮ እዛ ቁጭ ብሎ መቼም ያውቃሉ ብዬ ተስፋ አደርጋለሁ። ግን የከፋ ነው ብዬ አላስብም። ስለዚህ ልወጣ ነው። ኢንሻአላህ ሌላ ጊዜ በሌላ ቪዲዮ እመጣለሁ ማለት ነው። አንዴ የተንቢል ልሞክርላትና ያው እምቢ ካለኝ ካላነሳች እተዋለሁ ማለት ነው። ኢንሻአላህ ቸሩን አናገርኩት።
ይቅርታ፣ በያዙት መስመር አገልግሎት ማግኘት አይችሉም።
ቅድም ይሰራ ነበር፣ ቅድም ይጠራ ነበር። ቸሩን አናገርኩት፣ ሰምታችኋል። ይሄ ነገር ደግሞ ከአሁን በኋላ ተግባር ላይ እንደሚያውሉ ተስፋ አደርጋለሁ። የተንቢን ደግሞ ስልክ አታነሳም። በኋላ ላይ መልሼ ሞክርላትና ያለውን ነገር እኔ አብራራላታለሁኝ። ሂዳም የሆነ ሰዓት ላይ አየት እንድታደርግ በቻልኩት አቅም አደርጋለሁ። ፋሲካ ደግሞ ነፍሰ ጡር ናት። ይሄን አድርጊ ማለት አልችልም። ቸሩን ሰምታችኋል ያለውን የተንቢም ደግሞ በኋላ እደውልላታለሁ ኢንሻአላህ። እነሱ ሄዶ ያለውን ነገር ካመጡ ወደኛ እኛም በቻልነው አቅም እንደምንረዳዳ፣ share እንደምንደራረግ ብዙ ነገሮች አሉ። እዛ ሂዶ መቅረጽ የሚችሉት ብዙ ነገሮች አሉ። በተለይ ሕክምና ላይ ሕክምና የሚያስፈልጋቸው የታመሙ ብዙ ሰዎች አሉ። በእነሱ ላይ ትኩረት እንደሚሰሩ ተስፋ አደርጋለሁኝ። ውድ የአሊያ ቻናል ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። Share like አድርጉ። ሰምታችሁ።